ሰላም ሰላም፣ እንደምናላችሁ ውድና የተከበራችሁ የቺፍስ ቲዩብ ቤተሰቦች፣ የእኛ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ። እኛ በጣም ደህና ነን። ዛሬ ብዙ ነን፣ በጣም ብዙ ነን። እግዚአብሔር ይመስገን አለን አለን። ቆይታ እንዴት ነው እናንተ ጋር? ሁሉ ሰላም፣ ጤና ሰላም አለን። ሰላማችሁን እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ብዝት ዝት ያድርግልን ፈጣሪ እንላለን። ያው እንደተለመደው በምርቃት ጀምረናል። ቤተሰቦቻችን ይህን ቪዲዮ ስትጀምሩ subscribe በማድረግ ጀምሩ። ቤተሰቦቻችን በጣም በጣም እይታ ሰዎች ጋር እየደረሰ አይደለም። የምንፈልገውን ዓላማ የምንፈልገውን ግብ እየመታ አይደለም የምንሰራው ቪዲዮ። ያው እንደምታውቁት የእኛ ቪዲዮ የሚሰራው ለሰላም ነው፣ እርቅ ለመፈጸም ነው፣ በጎ በጎ ሀሳቦችን ለማምጣት ነው ቪዲዮ የምንሰራው፣ ለማስታረቅ እርቅ ለማድረግ ነው እና ቪዲዮ የምንሰራው። ይህ ቪዲዮ ለብዙ ሰዎች ወይም ደግሞ የሚፈለገው ቦታ እንዲደርስ የበኩላችሁን እንድታደርጉልን በፈጣሪ ስም እንጠይቃችኋለን ማለት ነው። ቤተሰቦቻችን ዛሬ ማለትም ዛሬ ያው ዛሬ ከሰዓታት በፊት የተለቀቀ አንድ ቪዲዮ ነበረ በወንድማችን በፉአድ ቤት ላይ ማለት ነው። ፉአድ ቤት ላይ የተለቀቀውን ቪዲዮ አይተን በዛ ቪዲዮ ላይ የራሳችንን ሀሳብ የራሳችንን ምልከታ የሚያስታርቅ የሚያርቅ ሀሳብ ለመስጠት እንሞክራለን ማለት ነው። ቤተሰቦቻችን እንደነገርኳችሁ ይህን ቪዲዮ like በማድረግ ጀምሩ። እመኑኝ ትወዱታላችሁ። እንግዲህ ቤተሰቦቻችን ዛሬ ፉአድ እጅግ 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 ስናየው በጣም ተጎድቷል። እጁን በፋሻ ጠቅልሎ በጣም ጉዳት ደርሶበት ተመልክተናል። በዚህ ጉዳይ በጣም እኔ በበኩሌ አዝኛለሁ። ብዙ ጓደኞቻችን በዚህ ጉዳይ ላይ እንዳዘኑ እርግጠኛ ነኝ እና ፉአድ በደረሰብህ ጉዳት በደረሰብህ አደጋ እኔ ከልቤ በጣም በጣም አዝኛለሁ ወንድሜ። ፈጣሪ እንግዲህ ይዳብስ። ረመዳን እየደረሰ ነው። ረመዳን በደረሰበት ወቅት ሀዘንህን ሳይሆን ወይም ደግሞ ጉዳትህን ሳይሆን መልካም ነገርህን እኔ እመኛለሁ በበኩሌ። እንግዲህ ፈጣሪ ደግሞ በጎ አድርጎ እጅህንም የታመመው እጅህን ደግሞ አሽሎልህ ጾምህን በሰላም እንደምትጾም በፍቅር እንደምትጾም እርግጠኛ ነኝ። ከዚሁ ደግሞ ከዚሁ እንኳን አደረሳችሁ የእስልምና እምነት ተከታዮች ቤተሰቦቻችን እንኳን አደረሳችሁ ለረመዳን ጾም። እንግዲህ ፉአድ የደረሰበት ጉዳት በይፋ ግልጽ በሆነ መልኩ እንዲህ ነው እንዲህ ነው ተብሎ ለመናገር አያስደፍርም። ብዙ ነገሮች አሉ። ከዚህ በኋላ የሚመጡትን ነገሮች አናቅም። ነገር ግን ፍቅር የመጣችበት ወይ እኔ አልተመቸኝም። ፍቅር ልክ አይደለችም። አሁንም እኔ ለፍቅር ያለኝን አመለካከት ታውቃላችሁ፣ ለፍቅር ያለኝን ክብር ታውቃላችሁ። አሁን ግን ቀስ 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 እያለ ስሜቴ በእሷ ያለኝ እምነት በእሷ ያለኝ ነገር በሙሉ እየተሸረሸረ ነው እና ምንም ደስ የሚል ነገር እያየሁባት አይደለም። ፉአድ ዛሬ ያደረከው ነገር ትክክል ነው። እንኳንም እንዲህን አይነት ውሳኔ ወሰንክ ወንድ ልጅ ጓደኛዬ፣ የምር ወንድ ልጅ ነህ አንተ ጎበዝ፣ ትክክለኛ ውሳኔ ነው የወሰንከው። መልካም ቢሆን ደስ ይለኛል፣ በጎ ቢሆን ደስ ይለኛል። ግን ዛሬ ያደረከው ነገር ትክክል ነው። ፍቅር እንኳንም ተመለሰች፣ እንኳንም ሄደች፣ እንኳንም ፊትህን አጠቆርክባት። ምክንያቱም ከዚህ በላይ ሌሎች ሌሎች ነገሮች ቢደርሱብህ ማን ነው ተጠያቂ በአንተ ህይወት? እሷን ብለህ ሀገር ለቀህ ከተማህን ለቀህ ወጥተህ ፍቅርህን ብለህ ለምትወደው ነገር ብለህ ከዚህ ከኛ ከተማ ወጥተህ እዛ ነው ያለው እና አንተ ደግሞ የሄድክበት ነገር እየተሳካልህ በጎ እየሆነልህ አይደለም። እንደጠበቅከው ነገሮችን እያገኘህ እንዳልሆነ እኔ በደንብ አውቃለሁ። እንደምታስበው ነገሮች እየሄዱልህ እንዳልሆነ በደንብ አውቃለሁ። አሁን ደግሞ አብራህ ያለችዋ እቺ ሙስሊሟ እህታችን እንደው ፈጣሪ ከእሷ ጋር በጎ ነገር ያድርግላችሁ፣ መልካም ነገር ያድርግላችሁ። መልካም እኔ መዓዛውም ደስ እያለኝ ነው። ከዚህ በፊት በሰራሁት ቪዲዮ ላይ ፍቅርና ፉአድ የሚለያዩ ሰዎች አይደሉም፣ ሊለያዩም አይችሉም እያልኩኝ እየሰራው ነበር። አሁን ግን በዛ ነገር ላይ እርግጠኛ እየሆንኩኝ አይደለም። ሊመለሱ ይችላሉ፣ ላይመለሱም ይችላሉ የሚል 50-50 የሚሆን ግምት ላይ ነው ያለሁት እና ዛሬ ግን ፉአድ እንኳንም እሷን መለስካት፣ እንኳንም ፍቅር ከፉአድ ቤት ወጣች፣ ከኤፍሬም ቤት እንኳንም ሄደች፣ እንኳንም አዘነች። ምክንያቱም አንተ የተጎዳህበትን ልክ እሷ እንድታየው ፈልጋለሁ። አንተ የደረሰብህን ልክ በሰው ፊት እሷ አንተን እንደዛ ማለቷ ከዚህ በፊት አስከፍቶኝ እንደነበር ተናግሬያለሁ። ዛሬ ደግሞ አንተ እንኳንም የወንድ ልጅ ስራ ሰራህ፣ እንኳንም ቆፍጠን አልክ ፉአድ፣ እንኳንም ጠንካራ ሆንክ ወንድሜ ፉአድ። የደረሰብህ ጉዳት በጣም እኔን አሳዝኖኛል፣ በጣም ከፍቶኛል። አይዞኝ ወንድሜ፣ ደግሜ ደጋግሜ እናገራለሁኝ እና ፍቅር መታ ምናምን እኔና እሱ እኮ አሁን ማውራት እንችላለን፣ እንዲህ እንዲህ ማድረግ እንችላለን። ምን አገባሽ?
ምንም አይመለከትሽም አንቺ። በቃ እሷ አለች አይደል? አጠገቡ ላይ ሴት አለች አይደል? እሷ ትንከባከበው፣ እሷ የሚያስፈልገውን ነገር ታዘጋጅለት። የት ነበርሽ? ከዚህ በላይ ሌላ ነገር ቢደርስበት ፉአድ፣ ከዚህ በላይ ሌላ ነገር ቢደርስበት ፍቅር ከዚህ በፊት የት ነበርሽ? እንኳንም ወጣሽ ፍቅር፣ እንኳንም አባረረሽ፣ እንኳንም አልፈልግሽም ሂጂልኝ እንኳን አለሽ። የምር እኔ ደስ ነው ያለኝ። ቆፍጣና ወንድ፣ እንኳንም አንተ እንደዚህ ያደረግህ። ታውቃለህ፣ እኔ በጣም በጣም እንትን እላለሁኝ፣ respect አለኝ ለእሷ፣ respect ነበረኝ። አሁን ግን ደግሜ ደጋግሜ እላለሁ ለፍቅር ያለኝ respect እየተሸረሸረ ነው። እኔ በበኩሌ ብዙ ቤተሰቦች ደግሞ እያጣሽ እንደሆነ ልብ በይ አንቺ ልጅ። በጣም ብዙ የሚወዱሽን ሰዎች እያጣሽ ነው ፍቅር፣ ተጠንቀቂ። በጣም የሚያከብሩሽን ሰዎች ክብራቸውን እያጓደልሽ ነው ፍቅር። በጣም ለአንቺ የሚያስቡ ሰዎች እንዳያስቡ፣ ለአንቺ የሚጨነቁ ሰዎች እንዳይጨነቁ እያደረግሽ ነው። መጀመሪያ ስንጀምረው ይሄ ነገር ድራማ ድራማ የሚመስል ነገር አለው እያለን ነበረ፣ ግን አይደለም፣ ድራማ እየሆነ አይደለም። ይሄ ነገር ወዴት ወዴት እየሄደ እንዳለ ፈጣሪ ይወቅ። እና ፉአዴ ዛሬ ያደረግሽው ነገር በጣም ተመችቶኛል። አንተ ልባም ነህ፣ በእውነት ትክክለኛ ሰው ነህ። ከዚህ በፊት ለአንተ እየተጨነቅኩ ነበር። ምን ታስባላችሁ ስለ ፉአድ እያልኩኝ ነበር። እና ዛሬ ያደረግከው ነገር አሪፍ ነው። እውነት ፈጣሪ እጅህን ይማርልህ እንጂ ከዚህ በኋላ የሚሆነው ነገር መልካም ይሆናል ለአንተ። በቃ አንተ ሰብር ያዝ። በቃ ማለት ሰብር ነው የምትሉት። በቃ አንተ ተመስጦ ላይ ገባና ጸሎት እንትኑን ጾምህን በሰላም ብትጾም ይሻላል። ጾም እየደረሰ አይደል? የእኛም የእናንተ ጾም እየደረሰ ነው። እና ጾምህን በሰላም ብትጾም ይሻላል። ከሰው ጋር ምናምን አትጋጭ ወንድሜ፣ የምሬን። እሷ ግን ትክክል አይደለችም። ፍቅር ልክ አይደለችም። አካሄዷም ትክክል አይደለም። ደስ የሚል ነገር የላትም። ትክክል አይደለችም። ምን አገር ለምን ትመጫለሽ? አትምጪ በቃ። እና ለአንቺ መልካም ነገር ያዘጋጅልሽ ፈጣሪ። ትናንትና ያኛ ወንድማችን አብርሽ በይፋ ከሩታ ጋር ተለያይተናል እያለ ነበር እና ተለያይተዋል እኮ። እና ፉአዴ ፈጣሪ ጨርሶ ይማርሽ። ቤተሰቦቻችን ለፉአዴ መልካም ምኞታችሁን ተመኙለት። ከታች ብትጽፉለት፣ comment ብትጽፉለት ምናምን ደስ ይለኛል። እኔም ጓደኛዬ ስለሆነ ለእሱ share ብታደርጉለት ምናምን እኔም share አደርግለታለሁ። እንግዲህ ይህን ይመስላል የዛሬ ቪዲዮ። ዛሬ በጣም ፉአድ ባደረግከው ነገር እኔ ደስተኛ ነኝ። ይመች። ፍቅር ግን ፈጣሪ ልቦና ይስጥሽ። አመሰግናለሁ። ሰላም ሁኑልኝ።